ዛሬ ግን የማነሳው ሀሳብ በተደጋጋሚ ሰዎች complain ያደረጉበት፣ ቅር የተሰኙበት፣ በተለይ በተለይ ደግሞ ፈተው በጣም በንጽህና ጌታን እያመለኩ የሚኖሩ ሰዎች ለምንድን ነው ስለኛ ምንም የሆነ ነገር ማትለው? ምን እኛ የለንበትም ወይ ህይወት ውስጥ? ሳንወድ ፈተን እንዲህ አይነት ችግር ውስጥ አለን። ብዙ ነገር ስትል አንሰማህም። ነግሬያቸዋለሁ። እኔ ብዙ ጊዜ እዚህ ጋር መጥቼ የማወራው ማስተምረው እዛ ቢሮ ከሚመጡ case ኦች መካከል ይበዛሉ ተብለው የሚመጡ ችግሮችን መፍትሄ ሊሆን የሚችል ነገር ይዤ መጥቼ በነዛ ችግሮች ላይ ነው መፍትሄ የምንሰራው። Already mass counseling ማለት ነው። በ mass one to one እንሰራለን ማክሰኞ። በዚህ ቀን ግን በ mass እንመክራለን፣ የሚጠቅም ነገር እንነጋገራለን። ዛሬ የማነሳው ሀሳብ ፍቺና ሰበቡ የሚል ነገር እናነሳለን። የማይለወጠው ለዋጭ ስለ ፍቺ እንድታውቁ ፈልጓል። ፍቺ ከየት እንደሚመጣ፣ በምን ምክንያት እንደሚመጣ፣ የፍቺ ውጤቱን። አሁን ዝም ብሎ divorce እናርግ፣ divorce እናርግ፣ break እናርግ ምናምን የሚሉ ሰዎች ካያችሁ ምንም አያውቁ። Break እናርግ፣ ፍቺ እናርግ ምናምን ሲሉ መለያየት ብቻ ነው የሚመስላቸው። ከዚህ ጦሰኛ ሰውዬ ጋር፣ ከዚህ ጦሰኛ ሴትዮ ጋር፣ ከነገረኛ ሰውዬ ጋር፣ ከነገረኛ ሴትዮ ጋር መለያየታቸውን ብቻ ነው የሚያስቡት እንጂ ይዞት የሚመጣውን ተጓዳኝ ችግር ብዙ ሰው አያየውም። ከዚህ የተነሳ ብዙ ሰው ችግር ውስጥ ነው ያለው። ነግሬያቸዋለሁ። ቅርብ ጊዜ አንድ ሴት አግኝታኝ ሸራተን ለአንድ ሽምግልና እየገባው በር ላይ አንተ ግን ማትረባ ሰው ነህ ምናምን አለችኝ። እኔ? አዎ፣ እኔ የት ታውቂኛለሽ? እንዴት ነው የማረባው? ምን አድርጌሻለሁ? የኔ እመቤት። አይ እኔ ከፈታው በኋላ መተህ አለችኝ እና ልቤን ደገፈችው። ተመሬት ተነስቶ የሆነ ሰው እንዲህ ሲላችሁ ማለት ነው። ይኸውልህ ልጆቼ በሙሉ አግብተዋል፣ እንትን ምናምን፣ ይኸውልህ እዛ ጋር አንዷ አለች፣ የአንተን ትምህርት ሁሉንም በግድ የአንተን ትምህርት እንዲማሩ ነው የማደርገው። እኔ ቀድሜ ሰምቼ ቢሆን ኖሮ አልፈታም ነበር አለች። ስለዚህ ምንድን ነው ማለት ነው፣ በዚህ ጉዳይ ላይ የተወሰነ ነገር መቀመጥ አለበት። የማይለወጠው ለዋጭ ስለ ፍቺ ማወቅ አለባችሁ። ብዙ ጊዜ የፍቺዎቹ ምንጮችን ብዙዎቻችን ልብ አንላቸውም። የፍቺ ምንጭ ይሆናሉ፣ ሰበብ ይሆናሉ ብለን አናስባቸው። ምክንያቱም ስንጋባ አገር ልብስ ለብሰው፣ ስንጋባ ጋቢ ተለዋውጠው ጩኮ ቆርሰው፣ ስንጋባ አጨብጭበው እንኳን ደስ ያለሽ እንኳን ደስ አለ ተባብለው ጉልበታቸው ሲሳም ሲሳሙ ሲደሰቱ ስናይ እነሱ የፍቻችን ችግርና ሰበብ ይሆናሉ ብለን አስበን ጠብቀን አናውቅ። እነማ? እናትና አባት። እናትና አባት፣ እናትና አባት የፍቺ ሰበብ ይሆናሉ ተብሎ ማ ይጠብቃል? ማ ይጠረጥራል? ስለማይጠረጠር የሚመጣው ፈንጅ፣ ከዛ ጋር የሚፈነዳው ፈንጅ ብትንትኑን ያወጣዋል። እናት ናታ፣ አባት ነዋ፣ ይታመናሉ። አይ ስለማንጠነቀቃቸው ከዛ አቅጣጫ የሚወረወረው ፈንጅ ቤቱን አፈራርሶት ቁጭ ይላል። ዛሬ በእነሱ ሰዎች በወላጆች ምክንያት የተፋቱ በጣም በርካታ ሰዎች አሉ። በድብቅ ይገናኛሉ። ወላጅ አባዬ እንዳያውቅ እማዬ እንዳያውቅ ተባብለው በጣም በሚያሳዝን ሁኔታ የፍቺ ሰበብና ምክንያት ሆነው እናትና አባት ወላጆች ችግር ሆነው ይቀመጣሉ። ስለዚህ ወላጆቻችንን በጥንቃቄ ማየት አለብን። Motive ኣቸውን ማየት አለብን። ፍላጎታቸውን ማየት አለብን። ምክንያቱም ልጆቹን መዳር ሳይሆን መሸጥ የሚያስብ በጣም ብዙ ሰው ስላለ፣ ይዛ የመጣችው ሰውዬ ምን አለው ምን የለው ምናምን በሽምግልና ቆሞ ሲወጥሩ ለልጅቷ ብቻ አይደለም እያሰቡ ያሉት። በጣም በጥንቃቄ መታየት አለባቸው። ሽምግልና ላይም በደንብ መታየት አለባቸው። ህይወትም ላይ መታየት ምንድን ነው motive ኣቸው፣ ፍላጎታቸው ምንድን ነው ተብሎ መታየት አለበት። ስለዚህ አንዱ ምክንያት የፍቺ ሰበብ ሆነው ተገኝተዋል። ጓደኞች ተገኝተዋል። ጓደኞች የፍቺ ሰበብ፣ እባክሽ ተይውና እኛ chill እናድርግ ተይው ተዋትና ና ምናምን ብለው ከዚህ በፊት በጣም በብዙ ትምህርቶች ውስጥ እንዳነሳው ታስታውሳለህ። ጓደኞች የፍቺ ሰበብ የሚሆኑባቸው እድሎች አሉ። ከየትም የመጣ አይደለም፣ check አድርጉ። አንዱ ይሄኛው ነው። Family አይጠረጠርም። በጣም የምንወዳቸው ጓደኞቻችን አይጠረጠሩም። Classmate ኦቻችን አይጠረጠሩም። አብሮ ሰራተኛ አይጠረጠርም። Best friend ኦቻችን አይጠረጠሩም። የፍቻችን ሰበብና ምክንያት ይሆናሉ ብለን አንጠብቅም። ስለማንጠብቅ ይመቱናል። ምን ገዛልሽ? ምን አረገልሽ? ይህ እኔ አንቺን ብሆን አንድ ቀን አላድርም ብላ እዚህ ስር ሰክታልሽ ትመጫለሽ። ከዛ ትገዛለህ አትገዛም ትያለሽ። ከዛ አልገዛም ሲል divorce። አናቀውም። እንዴት እንደምንወጋ፣ የቱ ጋር እንደምንወጋ አናቀው። ቤትሽን እንድትጠዩ ቤትህን እንድትጠላው ያደርጉሃል። ይመጡና የእነሱን ህይወት ያሳዩህና እንደዚህ እኮ ማድረግ አለብሽ፣ አንቺ ከኛ የተሻለ እንደውም እውቀት አለሽ፣ ትምህርት አለሽ፣ ውበት አለሽ፣ አፍንጫ አለሽ፣ ቅርጽ አለሽ ምናምን ይላሉ። ይመጡና አስብ። ከዛ ቅርጽን ምናምን ያዩና ሰውየውን ያዩታል። ስለዚህ ወደሚቀጥለው step ይሄዳል። እኔ አንቺም ብሆን አንድ ቀን እዚህ ቤት አላድርም ይላሉ ጓደኞች።
አንተ ፋራ ነህ እንዴ? ይሄን የመሰለ አቋም ይዘህ፣ ይሄን የመሰለ ቆንጆ አንድ ሰሞን እንደዚህ አይነት ከድሃ ጋር ትቆራቆሳለህ እንዴ? እሷን drop አድርገህ አንድ ምናምን እኮ እንትን ጠቅ ብታደርግ እኮ ትለወጣለህ። ምን ሆነሃል አንተ? ማን ነው ከካ ያደረገህ እንደዚህ ውስጥ? ይመክርሃል፣ የጠጅ ቤት ምክር። ከዛ ትመረቅናለህ። የተባልከውን ትሰማና ቁመትህን በመስታወት ታየዋለህ። ዋጋ የምታወጣ ይመስልሃል። ከዛ ስትልከሰከስ ቤት ይፈርሳል። አንዱ እሱ። ጓደኞችን ተጠንቀቁ፣ ተጠንቀቁ። ወንድሞችና እህቶችን ተጠንቀቁ። ልዩ ጥቅም የሚያገኛለን ብለው የሚያስቡ፣ በተለይ ፍራንክ ካለ፣ ሀብት ካለ፣ ገንዘብ ካለ ተካፍለሽ ብትመጪ ከአንቺ የሚቀባበሉትን ያስባሉ። የሆነ ነገር ይሄም የሱ ነው፣ ይሄም የሱ ነው፣ ይሄም የሱ ነው፣ እግዚአብሔር ይመስገን በሰላም ኑሪ አይሉሽ። በተለይ ችስታ ወንድሞችና እህቶች ካሏችሁ። ስለዚህ ችስታ ወንድምና እህቶቻችሁን ተጠንቀቁ። ከችስታ ወንድምና እህት ተጠንቀቁ። አሜን በሉ። ተጠንቀቁ። በቃ ይመጣል። ምክንያቱም ስትካፈል ያስበዋል። ቦጭቃ የምትመጣው እህቱ ናት። ስለዚህ እንደመጣች የሆነ ነገር ጦልቦ የሆነ ነገር እኔ እንደዚህ ያደርግና እንትን ከፍቼ በዚህ በኩል እንዲህ አድርጌ ምናምን የራሱን ነው የሚያስብ፣ ያንቺን ህይወት አይደለም የሚያስብ። ልዩ ጥቅም የሚያገኙ መስሎ የተሰማቸው ወንድምና እህቶችን ተጠንቀቁ። ዝም ብሎ የሚፈርስ ቤት የለም። ሰበብ አለው፣ ምንጭ አለው። የፈረሱ ቤቶች ቁጥር ስፍር የላቸውም። ምንጫቸው አለ። የሆነ ነገር አለ። ወይ ወላጅ ነው ወይ ቤተሰብ፣ ወንድም፣ ጓደኛ፣ ቅርብ የምትሏቸው በጣም የሚያስቡ የሚመስሏቸው አብሯቸው መኝታ ቤት የሚያለቅሱ እህት ወንድሞቻችሁ፣ ለምን አይቀርብሽም ብትካፈይ እኮ እንደዚህ አድርገን ንብረቱን እኮ እንደዚህ አድርገን እንደዚህ አድርገን የራሳቸውን advantage ነው የሚመጡት። ወድቀዋላ፣ ማትሪክ ምናምን የለም። ስለዚህ በአቋራጭ በዛም በዚህም ብለው ባለሆነ ነገር መሆን ያስባሉ። ተጠንቀቁ። እናትና አባትህን ተጠንቀቅ ካልኩ ወንድምና እህትህንም ተጠንቀቅ። የኔ የምትላቸው እህትና ወንድሞችን እንኳን በ color በስርዓት ነው ማስቀመጥ ያለብህ። ገደብ boundary ማስመር አለብህ። የሚሰጡህን ሀሳብና አስተያየት ሁሉ ዝም ብለህ አትጠራርግ፣ አትጠራርግ። ምንጭ ነው እሱ፣ ምንጭ ነው እሱ። በደንብ በደንብ አራግበው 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 እዛ ካደረሱ በኋላ፣ ካካፈሉ በኋላ፣ ከተቀባበሉት በኋላ አንዱ በዚህ በኩል፣ ትንሹ በዚህ በኩል፣ ሴቷ በዚህ በኩል፣ ወንዱ በዚህ በኩል እንትን ያስከፍታል፣ እንትን ያስከፍትና አየር ላይ ይተዋትና ከዛ በኋላ አየር ይዘው ቁጭ ያሉ ቁጥር ስፍር የላቸውም። አሁን ሳወራ ይሄ የኔ ነው የሚሉ አሉ። ከችስታ ወንድምና እህቶቻችሁ ተጠንቀቁ። የፍቺ ሰበብ ምንም ሌላ የለውም። ችስታ ዘመዶቻችሁ፣ ችስታ ጓደኞቻችሁ፣ ችስታ በቃ አጠገባችሁ ያለው የሚያማክሯችሁ፣ የድብቅ ፍቅረኞቻችሁ የፍቺ ሰበብ። በትዳሮቻችሁ ላይ የምትማግጡና ግራና ቀኝ እያያችሁ ተደብቃችሁ የምትጫወቱ ሰዎች የድብቅ ፍቅረኞቻችሁ ቤታችሁን ያፈርሱባችኋል። እነሱ ደግሞ ሲያፈርሱት በደንብ ነው የሚያፈርሱባችሁ። በየጊዜው የሚያማችሁን ነገር ይነግሯችኋል። አንተ ይልሃል፣ ይመጣል። አየዋት እኮ ከእንትና ጋር፣ አየዋት እኮ ስትወጣ ከፔንሲዮን፣ አየዋት እኮ ከእንትና ጋር፣ አየዋት እኮ፣ አየሁት እኮ እንትናን ሲያጫውት፣ አየሁት እኮ ምናምን። ከዛ በደንብ ትንገበገቢያለሽ። ከሱ እሱ ያጽናናሻል። የተረበሸ ቅንድብሽን ያስተካክላል፣ ሶፍት ይሰጥሻል፣ ለምጦስሽን ይወስድ ምን ያለውልሽ ይልሻል። ከዛ ቡን። ከድብቅ ፍቅረኞቻችሁ ተጠንቀቁ። Negative ነገር ነው ሊነግሯችሁ የሚችሉት ስለ ባሎቻችሁም ስለ ሚስቶቻችሁ። እሱ ሰበብ ነው። አንዱ ሰበብ እሱ ነው። በድብቅ ያሉ የኛ የምንላቸው የምንቀርባቸው ሰዎች መጥፎ መጥፎ ነገር አምጥተው ይዘሩ flash ያደርጉብናል። ፍቅረኞቻችን የሚስቶቻችን ባሎች ላይ፣ ባሎቻችሁ ላይ። ከዛ በኋላ አስተያየታችሁ ይበላሻል። ከዛ በዛም በዚህ ብለው የምትጋጩበት ከነሱ ጋር በጣም ተቃራኒ የሆነ ፍቅር ሰጥተዋችሁ ቤት ውስጥ ያለው ሰውዬ ጅብ ወይም አውሬ እንዲመስል ያደርጓችሁ። ከዛ ስፈተሽ ምናምን በቀን ያለው ልጅ ታንደርድሮ ከዛ ስበጥስሽና ዱር ብለሽ ስትወጪ የቁልቁለት ሩጫ ነው። ከተቀባበሉሽ በኋላ ለእሱ ያልሆንሽ ለእኔ እንዴት እኔ ማለት ዝም ብላችሁ አስቡት። ቤታችሁ ውስጥ ላሉ ባሎቻችሁ የምታደርጉትን እያዩ የተቀባበሏችሁ ፍቅረኛሞች እናንተን አምነዋችሁ እንደሚኖሩ እንዴት ጠረጠራችሁ? እዛ ጋር የሰራችሁትን ወንጀል፣ የሰራሽውን ወንጀል እያዩት አንተ እየሰራህ ያለውን ነገር ያየች ሴት እንዴት ታምነኛለች ብሎ ጠረጠርክ? እንዴት ገመታችሁት? እንደሱ እንዴት አሰባችሁት? በምን ጭንቅላት ነው ያሰባችሁት? እዛ ጋር ያደረጋችሁትን እነሱ ላይ እንደምታደርጉት እንዴት አይጠረጥሩም ብላችሁ እንዴት ይሄንን ዘለላችሁት? ስለዚህ ከድብቅ ፍቅረኞቻችሁ ተጠንቀቁ። ሰበቡ ሌላው ሰበብ ሆኖ የተገኘው የተደበቀ ፍራንክና የተደበቀ ልጅ። ይሄን ኮስተር ብሎ ሬዲዮ ላይ ሰዎች ጠይቁኛል፣ ጠይቀውኝም ያውቃሉ። ድሮ ወልጄ አገር ቤት የላኩት ልጅ አያቴ ጋር ያደገ ልጅ ነበረ። እና አሁን ከአሁኑ ትዳሬ ሶስት ልጆች ወልጃለሁ። 14 ዓመታችን ነው። እና ድሮ የወለድኩት ልጅ መጥቶ ቡራዩ ነኝ ብሎ ደወለ። ልንገረው አልንገረው ይላል። በእግሩ የሚሄድ የተቆረጠ ልጅ ይደብቃል። ቤት ውስጥ ድምፁ ጎርነን ያለ ልጅ፣ ሞባይል ያለው ልጅ ይደብቃል። አንዱ የፍቺ ምክንያት ነው። ይሄን የሚያክል ትልቅ ወደል ደብቀሽኝ ደብቀኸኝ ነው የኖርከው፣ ይፈርሳል። ድብብቆሽ፣ የተደበቀ ንብረት፣ የተደበቀ ፍራንክ አይጠቅማችሁም፣ ቤታችሁን ያፈርሳል። የተደበቀ ንብረት፣ የተደበቀ ፍራንክ ቤት ያፈርሳል፣ ያፈርሳል። አሁን የፍቾቹ ሰበብ ነው እየነገርኳችሁ ያለሁት። ለምንድን ነው ፓስተር ቸሬ የምትነግረን? ከእንደዚህ ነገር እንድትጠነቀቁ ነዋ። ታውቃላችኋል፣ የሆነ ወባ ምናምን ያለበት area ስትሄዱ ትከተባላችሁ። ወባ አሁን እኔ ክትባት እየሰጠሁ እንዳትታመሙ፣ እዛ ችግር ውስጥ እንዳትገቡ። ድብብቆሽ ካለ፣ የደበቃችሁት ነገር ካለ ይቅርታ ጠይቁና ጉልበት ላይ ወድቃችሁ ተናገሩ። ፈንጂ ነው፣ አልጋ ስር የተጠመደ ፈንጂ ማለት ነው። ይፈነዳል። የፍቺ ሰበብ ሌላው የተወለድንበት ቤተሰብና ኑሮ ይዘን የመጣነው culture፣ ባህሪ፣ ማንነት። በጣም የሚገርመው ነገር የሁላችሁ የምታገቡ ሰዎች ወይ ስታገቡ ወይም አግብታችሁ የምትኖሩ ሰዎች ያገባችሁ ሰው ሕፃን ልጅ አይደለም፣ ያደገ ሰው ነው አይደል እንዴ? ጠብሳችሁ ያገባችሁት ያደገ ሰው ሙሉ ሰው ነው። ለአቅመ አዳም ለአቅመ ሔዋን ደርሷል ብላችሁ ነው ያገባችሁት። ያገባችሁት ሰውዬ ከገባ በኋላ አይለወጥም። ያገባችሁት ሰውዬ ከገባ በኋላ ኑሮ ነው የሚቀጥለው። እኔ ብዙ ጊዜ እዚህ ጋር ሮብ ተናግሬያለሁ። ትዳር ማለት ሁለት ያረፉ ሰዎች መኖሪያ ነው። ሁለት ሰዎች አርፈው፣ በጌታ አርፈው፣ እርፍ ብለው፣ በጌታ ተደላድለው፣ በጌታ አርፈው፣ በጌታ ሕይወትን አግኝተው፣ ሰላም አግኝተው፣ ባያገቡም ምንም የማይሆኑ ሆነው ካረፉ ከተገላገሉ በኋላ፣ ደስተኛ ከሆኑ በኋላ ያም አርፎ ይመጣል፣ እሷም አርፋ ትመጣለች። እዚህ ተቋም ውስጥ ይገቡና role ነው የሚወጡት፣ ኃላፊነት ነው የሚወጡት። ስለዚህ ቀድሞ ነበር እንጂ መጥኖ መደቆስ እዚህ ጋር ነው። መጀመሪያ ስትመርጡ ያረፈ ሰው ምረጡ። ገብታችሁ ሰው አትቆፍሩ። ባል ሚስትን አያሳርፍም። ሚስት በባል አታርፍም። አሁን ይሄ ነው ችግር የሆነው። አንዱ በአንዱ ለማረፍ ሲታገል፣ አንዱ በአንዱ ላይ እረፍት ፍለጋ ሲቆፍረው ህይወት የለም፣ መቆም አይችልም። በቃ በቃ ቻልኩት፣ አሁንስ በቃ ብሎ አብዮት ይነሳና ይፈነዳል። ሰውየው ኑሮ ይቀጥላል፣ ሴትየዋ ኑሮ ነው የሚቀጥሉት። እናንተ ጋር መጥተው እንደ ጨፍልቃችሁ አቡክታችሁ የምትሰሩት እርጥብ ሲሚንቶ አይደለም፣ ደረቅ ነው። የመጣውን ሰውዬ የደረቀውን ሲሚንቶ አምጥታችሁ ምን ላርገው ብላችሁ ታስባላችሁ። አሁን ይሄ የተሰራ ነገር ነው። ይሄንን አቡክተን አንሰራውም ካላፈረስነው በስተቀር። ይቀመጥ ከተባለ እዚህ ላይ ምንጣፍ አድርገን አበባ ነስንሰን እዚህ ጋር አበባ ማስቀመጥ እንችላለን። እዚህ ጋር ፑልፒት ማስቀመጥ እንችላለን። ሌላ ሌላ ጌጣጌጦች አስቀምጠንበት አገልግሎት እንዲሰጥ ነው የምናደርገው። እኔ እንደዚህ ድንጋይ እንዲሆን አልፈልግም ምናምን ብል ችግር ያለብኝ እኔ ነኝ። ድንጋይ ራስ የሚባለው already ያለቀለትን ነገር መነካካት የለብንም። እንዳለ ተቀብለን ምን አገልግሎት ሊሰጥ ይችላል ያለውን ምንድን ነው በዛ ነገር አገልግሎት መውሰድ ነው እንጂ፣ መጠቀም ነው እንጂ፣ ያለውን ይዞ ማስቀጠል ነው እንጂ ያንን ለምን እንደዚህ ሆነ አይባልም። እሱ ማለት ጠባችሁ ከፈጣሪ ጋር ነው። ጠባችሁ በቃ ከህይወት ጋር ነው የምትጋጩት፣ ከማታገኙት ነገር ጋር ነው የምትጋጩት። ስለዚህ ሌላኛው የፍቺ ሰበብ ይሄ ነው፣ የባህሪ ችግር። እቤት ገብቶ አለመግባባት ይፈጥራል። ባሎች ምን እያደረጋችሁ ነው? ሚስቶቻችሁ ምን ሁኑ እያላችሁ? ሚስት ባል አትሆንም፣ ባሏን አትመስልም። ሚስትም ባልን አይመስልም። ባል ደግሞ ሚስትን አይመስልም። ራሱን ነው የሚሆነው። ሁለቱ አንድ ናቸው ማለት እኮ አንድ አይነት ናቸው ማለት አይደለም። አሁን ትልቅ ፈረሳ እየተደረገ ያለው፣ እንደ ኮሪደሩ እየፈረሰ ያለው አንድ አይነት እንሆናለን ብለው የሚቆፋፈሩ ሰዎች ናቸው። ለምን እንደኔ አልተናገርሽ? ለምን እንደኔ አትናገርም? አይደለ? አዎ፣ እንደኔ ሰዎችን ሰላም ስትል በስርዓት ሰላም በል፣ hi ይባላል አይደል? እንደኔ ሰብሰብ በይ፣ ሰብሰብ በል፣ እንደኔ ሳቂ፣ እንደኔ ሳቅ፣ እንደኔ አይደለ? እንደኔ ልበስ፣ እንደኔ ልበሺ። አሁን ፈተና የሆነ ብዙ ጊዜ እንዲህ አይነት ፈተና ውስጥ ሴቶች ትወድቃላችሁ፣ ተጠንቀቁ። በተለይ ደግሞ አይምሮአችሁ ሳይበስል ዘላችሁ ወደ ጋብቻ የገባችሁ ሰዎች፣ በተለይ break up ገጥሟችሁ ከ break up በኋላ ለበቀል ብላችሁ የገባችሁ ሰዎች፣ ያ miss ያደረጋችሁትን ሰው ፍለጋ ቤታችሁ ውስጥ ያለውን ሰው የማሰቃየት አባዜ ያለባችሁ ተጠንቀቁ፣ ተጠንቀቁ። ቤታችሁ ውስጥ ያለው ሰውዬ break ያደረገው ሰውዬ ጋር አይመስልም፣ አይደለም፣ ራሱን ነው የሚሆነው። ሴትም እንደዚሁ። የፍቺ ሰበቡ ስለዚህ በየትኛው ሰበብ ይሆን እየተነካካችሁ ያላችሁት? ምልክትስ እያያችሁ ነው? የቤታችሁ የመፍረስ ምክንያት ሊሆኑ እየዳዱ ያሉ ወላጆች አሉ አካባቢያችሁ። ተይውና እኔ ክንዴን ሳልንተራስ የሚሉ ሰው እያሉ እናንተ ቤት ተዋት የሚሉ አሉ። እናት ለምንድን ነው የምተዋት? እኔ አይነ ውሃ አላማረኝም፣ እኔ አልወደድኳትም የሚሉ ሴትዮ አሉ። እሳቸው መውደድ አይጠበቅባቸውም። ለእሳቸው አይደለም ሚስት የሆነችው ያንተ ሚስት። ካገባችሁ በኋላ ነው እያወራ ያለሁት። ተጠንቀቁ። እንዲህ አይነት ችግር የሚሰማችሁ ሰዎች አላችሁ። ይሄን ችግር በጊዜ ካላስተካከላችሁት ቤታችሁን ያፈርሳል። ይሄን ችግር በጊዜ ካልፈታችሁት ቤታችሁ ይፈርሳል። ጓደኞቻችሁ የሚሰጧችሁን አስተያየት፣ ጓደኞቻችሁ የሚሏችሁን፣ ጓደኞቻችሁ ከቤታችሁ ስርዓትና ሕግ ውጭ እንሂድ እያሉ እያስፈረጠጧችሁ ከነሱ ጋር የሆነ ነገር አድርጋችሁ ቤት ስትገቡ ቤታችሁ ሲኦል እያለ ያለ ሰዎች ካላችሁ ምልክት ነው። በደንብ red flag ነው እያያችሁ ያላችሁት። እሱን ከጣሳችሁ ቤታችሁ ይፈርሳል። አስተውሉ። ሩጫ ሳትጨርሱ ዘላችሁ ትዳር ውስጥ የገባችሁ ሰዎች፣ በጓደኛና በሚስት መካከል ልዩነቱ ገና ሳይገባችሁ ያገባችሁ ሰዎች፣ ፈተና ውስጥ ያላችሁ ሰዎች፣ ቤታችሁ ላይ red flag እያያችሁ ጭቅጭቅ ምክንያት እየሆኑ ያሉ ጓደኞች ካሏችሁ አቁሙ። ቤታችሁ ይፈርሳል። ችስታ ወንድምና እህቶቻችሁ ፍቺው ምን አባቱ ነው እሱ ምናምን እያሉ ቤት ስትሰበሰቡ በቃ ምንትኑን እንትኑ ይሸጣል እኛ አለን እኔ ጠበቃ ማቀው ሰው እያለ እንደውም የሆነ እንትን የሚሏችሁ ሰዎች ካሉ እነሱንም ተጠንቀቁ። ቤታችሁ ውስጥ ያሉት እህት ወንድሞቻችሁ፣ ጓደኞቻችሁ፣ ፍቅር ፍቅር የምትጫወቱ መስሪያ ቤት ያለ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል። የጀማመራችኋቸው ሰዎች የሚነግሯችሁን ነገር ተጠንቀቁ። እሱ ቤታችሁን ያፈርስባችኋል። ልዩ ባህሪ፣ ስካር፣ አለመግባባት፣ ግጭቶች መፍታት አቅቷችሁ፣ ልዩነታችሁን ማዋደድ አቅቷችሁ ወደ ፍቺ ልትሄዱ ትችላላችሁ። የፍቺ ምክንያቱ ይሄ ነው። ታዲያ የፍቺ ውጤት ውስጥ ብንፋታስ? አሁን ተፋተው ደግሞ የሚኖሩ ሰዎች አሉ። እንግዲህ እነዚህን ነገሮች ተጠንቀቁ እያልኩ የፈቱ ሰዎች ከዚህ ውጪ ከሆነ ጻፉልኝ፣ የእናንተ ቤት የፈረሰ ከዚህ ውጪ ከሆነ ከእህት ከወንድም ከአክስት ከአጎት ከእናት ከአባት ከባህሪ አለመግባባት ራስን ከመሆን ከመሳን ከሆኑ ሰዎች ሾልኮ የገቡ ልዩ ጥቅም ፈላጊዎች ወንድም እህቶች ከነዚህ ውጪ ከሆነ ጻፉልኝ፣ ንገሩኝ ለኔ ምን እንደሆነ እንፈልገዋለን። አዲስ ግን ፍቺ ይዞት የሚመጣው ውጤት ደግሞ አለ። እንደምታስቡት መገላገል አይደለም። በቃ ፍቺውና ተገላጋዩ ይላሉ። የሆነ ሰው ነግሮኛል። ባለፈው ፍቺ አድርጋ ኬክ እየቆረሱ እንደ bridal ምናምን አንድ አይነት ለብሰው ማለት ለፍቺ ኬክ ይቆርሳሉ። ማአት እኮ እብድ እኮ የበዛበት እኮ ምን ምን እየተደረገ እንደሆነ አገሩ ላይ ተመልከቱ። ተጀምሮ ተገላገለች። ሊያባሏት አባዮች ናቸው አብረው የሚያባሏት የተቀባበለችውን ተቀባብለው እንደ ሸንኮራ መጥተው የሚጥሏት ናቸው፣ ያስታውቃሉ። እልልልል እያሉ የፍቺ ውጤት የመጀመሪያው የስነ ልቦና ችግር ያስከትላል። ህመም አለው። ከባድ የስሜት መረበሽ ይፈጥራል። ችግር ይፈጥራል። የነበረ ነገር በመፍረሱ ምክንያት ከፍተኛ የሆነ ሐዘን፣ ብስጭት ወዲያውኑ አይደለም። የፍቺ ደግሞ ችግሩ ምንድነው ታውቃላችሁ? ወዲያው አያምም። ወዲያው ወፋፍራም ትልልቅ መነጽር ነው ያደረጉት። ውጪ ይዘው ምናምን ያሉት ወዲያው አያምም። ኳ አርጎ መኪና ጥሎት ብድግ ብሎ አራግፎ ሰው ምን ችግር የለም የሚሉ ሰው ያለ መኪናው ከሄደ በኋላ ጠዋት ሬሳ ነው የሚሆን። ብዙ ሰው ወዲያው አያምም። ሲቆይ ብስጭት ይዞ ይመጣል። ቁጭት ይዞ ይመጣል። ንዴት ይዞ ይመጣል። ብቸኝነት ይዞ ይመጣል። ኃይለኛ የሆነ ብቸኝነት፣ በሰዎች መካከል ድባቴ ውስጥ መግባት፣ መሳቀቅ። ማህበራዊ problem ኡ ሌላ ነው። ይሄ በደንብ ስነ ልቦናችሁ ላይ የሚፈጥረውን ችግር ነው የምነግራችሁ። ይረብሻል። እንደምታስቡት አይደለም። Confidence ያሳጣል። በቃ ብቁ ያለመሆን ስሜት ይፈጥራል። በቃ አንቺ ብቁ አይደለሽ የሚል ስሜት ይፈጥራል። ፈልጋችሁት አይደለም፣ ይፈጠራል። የስነ ልቦና ኪሳራ ያለው እየቆየ ሲመጣ የመከዳት ስሜት ይፈጥራል። ብስጭት ይፈጥራል። ሰራልኝ በእድሜ ተጫውቶ በእድሜ ተጫውታ ቁጭት፣ ብስጭት፣ ንዴት። እነዛ ያጎበጎቡ ጭኮ የበላ ጋቢ የለበሰ እንዲህ አንጎበጎበ ምናምን የለም። የዛ ሰዓት ላይ ብቻችሁ መኝታ ቤት ስትሆኑ ይሄን ይዞባችሁ ይመጣል። ንዴት ይዞ ይመጣል። አታሎኝ ነው አታላኝ ነው። ንዴት አለው፣ ብስጭት አለው።
በተለይ ወዲያው ወጥተው ደግሞ እሾክ በሾክ የሚሉ ሰዎች ከሆኑ ታቅፋውና ታቅፎ ወደዛና ወደዚህ ሲል እብደት ይፈጥራል። ከባድ ህመም አለው። እመኑኝ እኔ የግድ ይህን ለመረዳት መፍታት አይጠበቅብን። ሺህ case አለ። ጭንቀታም ነው የሚያደርገው። ጭንቅ፣ ከሰዎች ጋር ለመሰብሰብ ስትሄዱ ጭንቅ። ትጠይቀኝ ሆን እየባጣ ነው ደግሞ ዛሬ ሰዎች ተሰብስበው እዛ ጋር አውርተው ሲስቁ በእኔ ይሆን የሳቁት? ወደፊት ስትሄዱ ወደ ኋላ መፍራት ይመጣል አለው። ጭንቀት አለው፣ ብስጭት አለው፣ ሐዘን አለው፣ ንዴት አለው፣ መከፋት ስሜት አለው። የበታች የሆነ ነገር ይፈጥራል። ዝም ብሎ አይደለም። የሚሻለን ምንድን ነው? ግጭት መፍታት። የሚሻለው ምንድን ነው? ችግሮችን ከአካባቢያችን አይተን ነቅሰን አውጥተን መስራት እነሱ ላይ። የሚሻለው ምንድን ነው? በጥንቃቄ ወደ እያቀለልን ወደ ህይወታችን ማስገባት፣ ምክር ሁሉ እያግበሰበስን አለማስገባት። የሚሻለው ምንድን ነው? መጋፈጥ፣ ችግርን መጋፈጥ። የሚሻለው ምንድን ነው? ጀግና መሆን። እኔ ከ16 ዓመት በኋላ መታ ይቅርታ የጠየቀችኝ ሴት አለች። ከ16 ዓመት በኋላ፣ ከ16 ዓመት በፊት እኔ የነበርኩበት ቢሮ ታይ ብያት ከነ ልጆቹ ይቅርብሽ ብዬ መክሪያት no አለች። የማንም መጫወቻ ምናምን አልሆንም አለች። አረ መጫወቻ አልሆን ነው እያልሽ ያለሽው መሰላት። ፊን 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 አለች። በ16 ዓመት ውልቅልቋ ወጣ። ከዛ መጣች ቸር እያለች አንድ ትምህርትህን ሰማሁት አለች። አራቱ ጋለሞታዎች የሚል ትምህርትህን ሰማሁትኝ አለች። ከዛ እዛ ትምህርት ውስጥ አለች ያለጠፈው ጋለሞታ ሆኜ ራሴን አገኘሁትኝ አለች። አዝናለሁ አለች። እንደዚህ እሆናለሁ ብዬ አስቤ አይደለም አለች። አሁን አለች አግብቷል ወልዷል አለች። አሁን ተመልሶ ቢመጣ እቀበለዋለሁ አለች። ማስታመም አያቅተኝም አሁን አለች። አላችሁ አያችሁ፣ ስሜታችሁ አይንዳችሁ፣ ከቀልባችሁ ሁኑ። ችግር አልባ ዓለም ላይ አይደለም የምትኖሩት። ችግር በየጊዜው አለ። ችግር እንፈታለን፣ ችግር እንታገሳለን። እናትህን ጠይቃቸው እንዴት ታግሰው ዘጠኝ ወልደው እንደኖሩ። እኛ ሰካራም አባትህን አፍንጫ አፍንጫቸውን እየመቷቸው ያ ሁሉ አበሳ እያሳዩዋቸው በትንሽዬ ደሞዝ ዋጋ እየከፈሉ ወገባቸውን ታጥቀው ደንባ እያለቀሱ ልጆቼን ብለው በመቆማቸው ምክንያት ዛሬ አንተ እናት ኖረ እናት ኖረ። ዋጋ ከፍለው ነው የቆሙት። ጠይቃቸው። ችግር ስላልነበር አይደለም። Perfect የሚባል ቤት የለም። መልካም ትዳር እንጂ ፍጹም ትዳር የለም። አጠገባቸው ያለውን ሰው ችግር ፍታ እንጂ ችግር ወገብህን አይፍታ በሉት። ነካ አርጉትና አይዞ ችግር ፈቺ ነው የምትሆነው በሉት። ይፈጥራል የስነ ልቦና ችግር፣ ከፍተኛ ጭንቀት፣ ለራሳችን የምንሰጠው ግምት ይቀንሳል። የነበረን passion እየወረደ ይመጣል። ጮክ ብለን ይላል፣ ሰባራ እንሆናለን፣ ጎዶሎ እንሆናለን። ያ የነበረ confidence፣ ያ የነበረ boldness ምናምን እየወረደ ይመጣል። በራስ መተማመን እየጠፋ እየቀነሰ ይመጣል። አይገርምም? ይቀንሳል። ያ የተጎዳው ማንነታችን ከዛ ቀስ እያለ የሚያበቅለው ምን እንደው ታውቃላችሁ? ጥላቻ፣ ቂመኝነት፣ ንዴት፣ ብስጭት፣ ድባቴ፣ depression ምናምን ይዞብን ይመጣል። በቃ ያቺ እንደዛ የነበረችው እንደዚህ እኮ ነች የሚባሉ ሰው እንሆናለን። ያን የመሰለ ሰው ምናምን ድባቴ ውስጥ እኔ አውቃለሁ። አንድ ሰውዬ ፍቶ ፍርክሽክሽ ብሎ አገኘሁት። Bike ላይ ቁጭ ብሎ ስፖርት ቤት አንድ እግሩ ሄዶ ሲመለስ በጣም ቀስ ብሎ ነው ሁለተኛው የሚመለስ። ምን ላይ ነው ያለው ብዬ እያየሁት ነበር። የለም በቃ ብቻውን መሬት ይቆፍራል። ከዛ መጥቼ እንዲህ እንደዚህ ብዬ ነው ያነቃሁት። ሪቸር አላየሁም እኮ አለኝ። አጠገቡ ቆሜ ምን የመሰለ አይን አለው፣ ግን ቁፋሮ ላይ ነው። በየቦታው ሄዶ grinder ይዞ የሚያደርጉ ሰዎች ካያችሁ እንደሱ ነው የሚያደርገው። ተጠንቀቁ፣ ተጠንቀቁ። የስነ ልቦና ጉዳት ያመጣል። ሳትወዱ በግዶ ጥሩ የነበሩ ሰዎች ኃይለኛ ጥላቻ የተሞላ ሰዎች ይሆናሉ። መርዝ ውስጣቸው ይገባል፣ ቂም ውስጣቸው ይገባል፣ ጥላቻ ውስጣቸው ይገባል። ነገረኛ ይሆናሉ። የሰው ነገር ማያስደስታቸው ይሆናሉ። ችግር ውስጥ እየገቡ ይመጣሉ። ውጤቱ ይሄ ነው። ፍቺ ይዞት የሚመጣው በረከት የለም። ውጤቱ ይሄ ነው። አደገኛ ነው። ከዛ ደግሞ ከማህበረሰብ መራቅ ይመጣል። ስትቆም ትቆማለህ፣ ከወደክ የምትነሳበት እድል ብዙ የለህም። ሆይ ሆይ ብለው ካፋቱና ካላቀቁ በኋላ ጥለው ነው የሚሄዱት።
ክብር የላችሁም። ውይ ነው የሚላችሁ፣ የሚያንጓጥጣችሁ፣ የመከሯችሁ የራሳችሁ ሰዎች እንደሱ ይሏችኋል። ወደፊት ስትሄዱ ከኋላ ትታማላችሁ። ማህበረሰቡ ይሄ እኔ አዲስ ነገር አላወራውም። ይሄ ነው ማህበረሰቡ። የመገለል ስሜት ይፈጥራል። ፈትናት እኮ ይባላል። ትታማላችሁ፣ በክፉ ስማችሁ ይነሳል። ባላረጋችሁ ትወቀሳላችሁ። ጠባቂ የላችሁ። አጥራችሁ ፈርሷል። አጥራችሁ ፈርሷል። ሁሉም ልግባ ነው የሚለው ቤታችሁ። እንደዚህ አይነት value እናንተ ራሳችሁ የላችሁም፣ ግን ሰዎች እንደሱ ይሰጧችኋል። ሳትወዱ በግዳችሁ መቅለል ትጀምራላችሁ። ፈልጋችሁት አይደለም። ይሄ ጉዳይ የሚያመጣው ቀውስ ነው። አሁን በዚህ ስቃይ ውስጥ ያሉ ቁጥር ስፍር የሌላቸው ሰዎች አሉ። አይወዱትም። ምን ያርጉት? መከለል አይቻልም። Already አጥሩ ፈርሷል። አጥሩ ከፈረሰ ከልካይ የለም፣ ሀይ የሚል የለም። ሁሉ እንግባ ነው የሚለው። ውሻውም አውሬውም ምኑም ተሰብስቦ ልግባ ነው የሚለው። ማህበረሰቡ ያገላችኋል፣ ይገፋችኋል ይላል። ለሆነ ጉዳይ እኔ አሁን እዛም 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 ሲጠር ኧረ በእናታችሁ እኔ ደከመኝ፣ እንዲሁ ሌላ ሰው እዛ እንትን ሌላ ሰው አድርጎ እኔ አሁን ሰው ፊት በጣም እንዳይሰለቸው ምናምን ስለ እንዴ ቸርየስ ምን ዝም ሰው እኮ በጣም እንትና አድርጎ እንትና እኮ ፈቶ እንትና ፈታ ምናምን ነው የሚባለው። እና የፈታ እንደው ታዲያ በዚህ ጉዳይ ሀሳብ መስጠት አይችልም እንዴ ይልሃል ሰው። እንደውም የፈታ ሰው ነው በደንብ ስለ ፍቺ ማውራት ያለበት። ህመሙን በደንብ ቁጭ አድርጎ ማውራት የሚችለው እሱ ነው አይደለም? ግን አይቀበልህም። የማህበረሰብ አይቀበልህም። የማህበረሰብ ኪሳራው ብዙ ነው። አሁን ከምትከፍሉት ዋጋ የበለጠ ዋጋ ነው የሚያስከፍለው። ስለዚህ ዋጋ ክፈሉ። ዞሮ ዞሮ ልላችሁ የመጣሁት ይሄንን ድካም አለው። በጣም ከባድ ድካም አለው። መውረድ አለው። ማህበራዊ ጉስቁልና መፈጠር ይጀምራል። ኑሮ ሲከፈል የኑሮ መውረድ ይፈጠራል። የመኖሪያ ስፍራ መለወጥ ይመጣል። ቤት መቀየር ይመጣል። ወርዶ መኖር ይመጣል። በተለይ ደግሞ ሴት እህቶቼ ልጆችን የማሳደግ እኔ ነኝ የምወስደው፣ እኔ ነኝ የማሳድገው ምናምን ምናምን ይሉና ወስደውት ከነ ልጆቻቸው የሚከፍሉት ዋጋ ብዙ እየሆነ ይመጣል። አጅር የሸሚዙን ከፍቶ አሁንም እንደ ዜብራ ከተማ ላይ ይሮጣል። ዋጋው ብዙ ነው። Cost ኡ ብዙ ነው። መውራረድ ይመጣል። የኑሮ መመሰቃቀል ይመጣል። የሀብት ማነስ ይመጣል። ኑሮ በጣም እጥረት ይመጣል። በጣም ለብቻ ብዙ ዋጋ መክፈል ይመጣል። እኔ ብቻዬን ነው ምን ችግር የለም እንደምትሉት አይደለም፣ አይደለም። መጽሐፍ ቅዱስ አንዱ 1000 ሁለቱ ስንት ነው የሚለው? 10,000 ነው የሚለው። በጣም ብዙ ነገር ነው የሚወድቀው። ብቻችሁ ስትሆኑ 1000 ነው የምትሆኑት። ሁለት ስትሆኑ 10,000። መንፈሳዊ ስሌቱ ይሄ ነው። ከዛ ብዙ ነገር ነው። Economically ም እየወረዳችሁ የምትመጡበት እድል ይፈጥራል። እኔ እሰራለሁ ማንም አይዘኝም ወደፊት ነው የሚሄደው ምናምን ትችላላችሁ፣ ሞክሩት። ግን ዋጋ ያስከፍላችኋል። ብቻችሁ ብዙ ነው ዋጋ የምትከፍሉት። ዋጋ ያስከፍላል። የፈለጋችሁትን ያክል ብትጥሩ ይሄንን ጉድለት ይሄንን እንትን ህመም ማምለጥ አትችሉ። የምትኖሩት ኢትዮጵያ ውስጥ ተጠንቀቁ። በጣም ያሞቃችሁ ሰዎች እንዳላችሁ አውቃለሁ። ተጠንቀቁ። በጣም ያጋላችሁ ሰዎች እንዳላችሁ አውቃለሁ። በቃ የራሱ ጉዳይ ምን ቤት ተከራይቼ ሲግሮኝ በሰላም ልጆቼን ትምህርት ቤት አደርሳለሁ በሰላም የምትሉ ሰዎች ግድ የላችሁ፣ ወደ ቅልባችሁ ተመለሱ። ማህበራዊ መስተጋብሮቻችሁ እየቀነሱ ይመጣሉ። የምትታሙበት ቦታ መቆየት አትፈልጉም። ብዙ ስትከፈሉ ጓደኞቻችሁን ትከፋፈላላችሁ። ቲፎዞ ይሆናል የኛ ሀገር ሰው፣ የወንዱ ወገንም ይሆናል፣ የሴቱ ወገንም ይሆናል። እንደ ቀድሞ ጓደኞቻችሁና ዘመዶቻችሁ አብረዋችሁ የሚሆኑ ሰዎች ቁጥራቸው እየቀነሰ ይመጣል። በጣም ብዙ ባልንጀሮቻችሁ ይለወጣሉ። ከዛ ትቀየማላችሁ። ከዛ ነገረኛ ትሆናላችሁ። ከዛ ሰዎች አይቷችሁ አይቶኝ አለፈ ምናምን በቃ ሳታውቁት ሌላ ሰው ሰርታችሁ ቁጭ ትላላችሁ። በጋራ ያፈራችኋቸው ቤተሰቦች፣ በጋራ ያፈራችኋቸው ጓደኞቻችሁን፣ በጋራ ያፈራችሁትን ንብረት ስትከፋፈሉት ብጥስጥሱ ይወጣና ፍሳሹ ይበዛል። ከዛ ጉስቁልና ህይወታችሁ ውስጥ የምታመጡበት እድል አለ። ለምንድን ነው ፓስተር ቸሪ ይሄን የምትነግረን? እንድትፈሩት ነዋ። እግዚአብሔር ለምን እንደጠላው ይገባችኋል። የዛን ጊዜ እግዚአብሔር እጠላዋለሁ ያለበት ምክንያት ይገባችኋል። በጣም ኃይለኛ ፍሳሽ አለው፣ ጉዳት አለው፣ ያማል። ቀላል አይደለም። ምን ሆነች ከሌ ይኸው ጥቁር መነጽር አድርጋ የሚያምር መኪና አርተን ነው። ማን አየው ሌሊቷን? ማን ሰማው ብቸኝነቷን? ማን ሰማው ባህሏን? አመት ባሏን ማን ሰማው? ማን ሰማው ሰው የሚፈለግበት ቦታ ላይ? ማን ሰማው የማይሆን ሰዓት በር ሲንኳኳ የተሰማትን ስሜት? ማን ሰማው ሰርግ ላይ ሰዎች የሆነ ነገር ሲሏት? ህመሟን ማን አዳመጠው? ህመሙን ማን አዳመጠው? ስቃዩን ማን አየው?
ስለዚህ የፈቱ ሰዎችን ጀጅ እያደረኩ አይደለም፣ ግን የሚመጣበት ምክንያት ይሄ ነው፣ consequence ኡ ይሄ ነው፣ ጉዳቱ ይሄ ነው፣ ህመሙ ይሄ ነው። ያማል፣ ያማል። እንደው ከአቅም በላይ ሆኖ አሁን ከነገርኳችሁ ነገርም ይሁን ከሌላም ነገር ተነስታችሁ የፈታችሁ ሰዎች ከፍቺ በኋላ ምንድን ነው ታዲያ መሆን ያለበት? እና በቃ እንዲሁ አለ ፈቶ እኮ ሰው እኮ የሚኖርበት ነገር ሊፈጠር ይችላል። ግን ከፍቺ በኋላ የምታደርጉትን ነገር ልንገራችሁ። ከፍቺ በኋላ የሚደረገው ምንድን ነው? ሁሉም ሰው የፈቱ ሰዎች ከእግዚአብሔር ጋር መጣበቅ ነው ያለባቸው። ፈቶ ዝም ብሎ መንዘላዘል አይቻልም። ከእግዚአብሔር ጋር መጣበቅ ነው የሚያድናችሁ። አሁን ያልኩትን ህመም፣ አሁን ያልኩትን ድብርት፣ አሁን ያልኩትን ስቃይ፣ አሁን ያልኩትን የህይወት መመሰቃቀል፣ አሁን ያልኩትን ብቸኝነት የሚያጠፋላችሁ እግዚአብሔርና እግዚአብሔር ብቻ ነው። እሱን የሚሞላላችሁ ወንድ የለም፣ ሴት የለም። እሱን የሚሞላላችሁ ማህበር የለም። እመኑኝ እኔን። እሱን የሚሞላላችሁ ጌታና ጌታ ብቻ ነው። ስለዚህ ከፍቺ በኋላ ህይወታችሁን ከእግዚአብሔር ጋር አድርጉ። ከፍቺ በኋላ ህይወታችሁን ከቤተ ክርስቲያን ጋር አድርጉ። ከፍቺ በኋላ ከእግዚአብሔር ጋር ተጣበቁ። በቃ እንደሱ ነው የሚደረገው። ከሆነ በኋላ አሁን ለምን ሆነ እያልኩ ድንጋይ ልወረውር አይደለም እዚህ ጋር የቆምኩት። ይሄ ነገር እስከ አቅም በላይ ሆኖ ተከስቶ እንኳን ከሆነ ይሄን አድርጉ፣ ይሄን አድርጉ። ሌላስ ፓስተር ቸሬ? በጊዜ ወደ ቤታችሁ ተሰብሰቡ። ውሏችሁንና አዳራችሁን አስተካክሉ። Circle ኦቻችሁን check አድርጉ። የምትውሉበትን ቦታ check አድርጉ። አብሯችሁ ብዙ ጉንፋናም አብሯችሁ ካለ የመስተካከል እድላችሁ ሌላ አደጋ ህይወታችሁ ላይ የማምጣት እድላችሁ ሰፊ ነው። ይሄ ሁለት ሶስት እየቆጠሩ እየመጡ እየተሰለፉ ያሉ አሉ። እኔ ጋር በአንድ የተጀመረ በሁለት፣ በሁለት ጀመረ ሶስት ጀምር ቀጥሏል፣ ይቀጥላል። ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሴትዮ መምጣቱ አይቀርም። ቆይታ ትመጣለች። አምስት ባሎች የነበሯት ስድስተኛ ቤት ያስቀመጠች ሴትዮ። ሀይብ ካልተባለ በጊዜ ህይወታችሁ ካልተስተካከለ፣ ራሳችሁ ላይ ካልሰራችሁ፣ መንፈሳዊ ነገራችሁ ካልተስተካከለ፣ idle መሆን ካላቆማችሁ፣ በጊዜ ራሳችሁን በስራና በትምህርት በተለያዩ ነገሮች ካልጠመዳችሁ፣ በበጎ አድራጎት ካልጠመዳችሁ፣ ራሳችሁን በመልካም ስራና ተግባር ላይ ካልጠመዳችሁ፣ ራሳችሁን ለሆነ ነገር ካልሰጣችሁ ለእግዚአብሔር ሐሳብ ከባድ ነው። ህይወታችሁ ሌላ አደጋ ይዞባችሁ ይመጣል። እሱ part ከፍቺ በኋላ ምን እናርግ? ጊዜያችሁን በአግባብ ተጠቀሙ። ውሏችሁን አስተካክሉ። Circle ኣችሁን አስተካክሉ። ጓደኞቻችሁን ምረጡ። የምትውሉበትን፣ የምታመሹበትን፣ የምትገቡበትን፣ የምትወጡበትን በጣም በጥንቃቄና በማስተዋል ዲሲፕሊን መሆን አለባችሁ። ከሆነ እንኳን። ነገር ግን ደግሞ እግዚአብሔር ጸጋ በዝቶላችሁ፣ ማወራው ነገር ገብቷችሁ፣ ስሜታችሁ ወደ አንድ ነገር መጥቶ ህመማችሁን አራክሼው አይደለም። ሰው ሮጦ ፍቺ ጋር አይሄድም። አሞት ነው፣ ተሰቃይቶ ነው፣ ከብዶት ነው፣ ታሞ ነው፣ በጣም ግራ ገብቶት ነው። ስለዚህ ይሄ ነገር ውስጥ ገብቷል። አሁን እንደዚህ አይነት ነገር ውስጥ መጥታችሁ ችግሮቹን እያያችሁ ያላችሁ፣ አሁን ወደ ልባችሁና ወደ ቀልባችሁ የተመለሳችሁ፣ መንፈስ ቅዱስ የሚያወራው ነገር ከገባችሁ፣ ምንድን ነው የምናደርገው? እንደዚህ አይነት case አለ ወይ? በመጽሐፍ ቅዱስ እንደዚህ አይነት ችግሮች ተከስተዋል። አዎ፣ በቆሮንቶስ ቤተክርስቲያን ስለነበረ ነው ጳውሎስ የጻፈው። ስለዚህ ምን እናድርግ? ጸጋ ከበዛላችሁ፣ ማውራው ነገር ከገባችሁ፣ የእግዚአብሔር ሐሳብ ከመጣላችሁ፣ መንፈስ ቅዱስ ከተገናኛችሁ፣ እግዚአብሔር አሁን ጸጋ እየሰጣችሁ ከሆነ፣ አቅም እያገኛችሁ ከሆነ፣ ጉልበት እያገኛችሁ ከሆነ ምን እናድርግ? ከዛስ ካላችሁ ከቻላችሁ ታረቁ፣ ታረቁ። መጽሐፍ ቅዱስ እንደሱ ይናገራል። አንደኛ ቆሮንቶስ 7 እናንብብ። ሚስቶች ሆይ፣ ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር። ይሄ ይስማማሻል ወይ ነው? አዎ ሳላገባ እኖራለሁ ካልሽ ያልኩትን እያደረግሽ፣ ስርዓትሽን ጠብቀሽ፣ ማድረግ ያለብሽን እያደረግሽ፣ ቀዝቃዛ ሻወርሽን እየወሰድሽ፣ በስርዓት ቀጥ ለጥ ብለሽ በስነ ስርዓት ሱቲሽ ከላይ እስከታች ግጥም አድርገሽ ለብሰሽ አርፈሽ መኖር ነው። አይ የለም ሌላ ሰው ምናምን date አይቻልም፣ አይቻልም። እንዴት አይቻልም? በቃ እኮ ከእሱ ጋር ተፋተናል፣ ሌላ አይቻልም፣ አይቻልም። ሳታገባ ትኑር ወይም ከባሏ ጋር። ይሄ ብዙ ድንጋይ እንደሚያስወረውርብኝ አውቃለሁ። ሁለት አይደለም የሰለሱ ሰዎች ስላሉ አገሩ ላይ ማለት ነው። ሰልሰዋል። አገልጋዮችም ራሱ እየሰለሱ ሁለት እያሉ እየሰለሱ ነው። ከልካይ የለባቸውም። ይሄን ቃል ምን እናድርገው? ሳታገባ ትኑር ወይም ደግሞ ከባሏ ጋር ምን ትበል? ትታረቅ፣ ትታረቅ። ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ እያወራሁ ያለሁት ስለተጋባችሁ ነው። አንተ ባል አትተዋት፣ አትተው።
ባልም ሚስቱን አይተዋት። አይ ጨቅጫቃ ናት፣ አደገኛ ናት፣ መንፈስ አለባት፣ ሌሊት አጋንንት ነው በሷ በኩል የሚሳደበው። ስለዚህ አትተዋት፣ አስታማት፣ ጸልይላት፣ አግዛት፣ ከወደቀችበት አንሳት ነው እንጂ የሚለው መጽሐፍ ፍታት አይል፣ አይተዋት። ስለዚህ ሚስቶቻችሁን ልተዉ ያላችሁ ባሎች መጽሐፍ ቅዱስ አትተዉ ነው የሚለው። ባልም ሚስቱን አይተዋት። ተናድጃለሁ፣ በጣም አበሳጭታኛለች፣ ሰድባኛለች፣ ውስጤ ውስጥ ነው አጥንቴ ውስጥ ነው የገባው ስድቧ፣ ንቃኛለች እኮ አትተዋት። አምጣት እኛ ጋር አለን ሶስት ሰባት የራሳችን። አይተዋት፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ ግን አላዝም። ማ ጌታ እንጂ። ጳውሎስ ይሄ የኔ ሀሳብ አይደለም። እኔ መስሎኝ ደስ ብሎኝ ማውራው ሳይሆን የጌታ ሀሳብ፣ ጌታ ነው ያለው። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ሚስቶች አትፍቱ፣ ከፈታችሁ አርፋችሁ ቁጭ በሉ፣ አለበለዚያ ደግሞ ታረቁ። ባሎች ሚስቶቻችሁን እንዳትተዉ ይላችኋል የሰራዊት ጌታ እግዚአብሔር። ጳውሎስ ነው እኮ የሚለው። ይሄን አትሰሙ። ሻባራ ባራ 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 የጌታ መንፈስ ከዚህ አውሬ ገላግዬ አዲስ ሰጥሻለሁ ይላል። ስመ ፍርፍርፍር ትላለች፣ ኩስትር ብላ አመድ ያስልሷታል። እንደዚህ የሚባል የለም። ግቢ፣ ታረቂ፣ አለበለዚያ አርፈሽ ቁጭ በይ። በምንም ታምር በዚህ አቅጣጫ መሄድ አትችይም። አቅም ከሌለሽ አርፈሽ ቁጭ በይ። አርፌ እቀመጣለሁ ካልሽ እሺ አርፈሽ ቁጭ በይ። አይ የሆነ ነገር አሙቄያለሁ ካልሽ ተመለሽ ወደ ቤት ነው የሚለው። ሰውየውንም አንተም አትተው ነው የሚለው። አናዳኛለች፣ አበሳጭታኛለች፣ ከኔ ጋር በባህሪ አንጣጣምም፣ እንትን አንግባባም፣ እንትን ላይ ችግር አለ፣ ብዙ ጊዜ ፊት ትነሳኛለች፣ ማታ ማታ ትከለክለኛለች፣ የተረት ተረቱ እንትን አለ። ውሃ በወንፊት አምጣ ትለኛለች፣ ሲፈስብኝ ትገርፈኛለች ምናምን ትዝ ይላችኋል። ላሜ ቦራ ላሜ ቦራ የሆኑ ሰዎች አሉ። ብቻ ሚስቶቻቸው ማት case ሰብስበው የሚተውበትን ምክንያት ይዞ ይመጣል። አትተው እኮ እያለ ነው Bible። ቀድሞ ነበር እንጂ መጥኖ መደቆስ የተባለው ለዚህ ነው። ሌሎችንም እኔ እላለሁ፣ ጌታም አይደለም፣ ከወንድሞች ወገን ያላመነች ሚስት ያለችው ቢኖር ደግሞ እኔ እንደ አገልጋይ፣ እንደ አንድ ሐዋርያ ብርሃን እንዳየ፣ ጌታ እንደተገናኘ፣ ሚስጥር እንደተገለጠለት፣ እንደተነጠቀ፣ ወደዚህ ምድር እንደመጣ፣ የእግዚአብሔር ሐሳብ እንደገባው እንደ ተረኛ አገልጋይ እኔ ደግሞ ምለው አለኝ። ያላመነ ባል ያላት፣ በጌታ ያልሆነ ያላመነች ሚስት ያለችው፣ ያላመነ ባል ያላት፣ እኔ ደግሞ እላለሁ አርፋ ትቀመጥ። አማኝ አይደለም ፈተዋለሁ፣ አይቻልም። አማኝ አይደለችም ፈታታለሁ፣ አይቻልም። አሁን ጳውሎስ እዚህ መድረክ ላይ ስበክ ብንለው የሚሰብከው ይሄ ነው። የማያምኑ ሚስቶች ያሏችሁ እጆቻችሁን ከፍ አድርጉ ሲል ወይኔ ፖል መጣ ሊገላግለን ብለህ እጅህን ስታወጣ አርፈህ አቅፈሃት ኑር ነው የሚልህ የሚመጣው። እስቲ የማያምን ሰካራም እያመሸ የሚመጣ ባል ያላችሁ የጌታ ባሪያ ፖልዬ መጣልን፣ ይሄ ፓስተር ጀሪ ቀፉ እጅ ብድግ ስታደርግ እቀፊና ኑሪ ነው የሚለው። አይተው ነው የሚለው። አይተው። ነገር ግን ሰካራሙ የማያምነው የማታምነው አልፈልግም በቃኝ ምናምን ካለ ተዋት፣ መንገዱን ጨርቅ አድርጌላት። እምቢ ካለ ተው ነው የሚለው። አልፈልግም ካለ የማያምነው ሰውዬ መሄድ ይችላል። የሚያምነው ግን መተው አይችልም። ድርብ ስራ ነው ያለብን ማለት ነው። አይገርማችሁ? እና በቃ ሌላ እድል የለም ፓስተር ቸሬ። እኛ አሁን የፈታን ሰዎች እንዴት ነው? ምን በቃ ምንም ቀዳዳ የማርያም መንገድ የለም አለ። ምንድነው እሱ? ከሞተ ሰውየው ከሞተ ግብዓተ መሬቱ ከተፈጸመ ነይ እግዚአብሔር ይመስገን እንጸልይልሽና እንደ አዲስ እልልልል ከሞተች Bible ነው የሚለው። ባሎቻቸው ስለሞቱ ሚስቶች ሲናገር በተለይ ወጣቶች ከሆኑ ቆነጃጀት ከሆኑ አናገባም ብለው ቅድም እንዳልኳቸው ራሳችን እንደ መበለት እንቆጥራለን ካሉ አይሆንም አለ። አይሆንም፣ ሰው ታሰናክላላችኋል። አርፈሽ አግቢ፣ አማኝ ይሁን እንጂ ያመነ ይሁን እንጂ አግቢ፣ ችግር የለውም የተባለው። ስለዚህ ምንድን ነው የምንጠብቀው? የአንዳንድ ሰዎችን መሄድ። ጸልዩ።
እግዚአብሔር ትጸለይ ነው። እግዚአብሔር መቼም ሰው ይሙት ብሎ አይጸለይ። ይሙት ብላችሁ ከጸለያችሁ ሰውየው አይሞትም። አኑረው ጌታ ሆይ ጨምርልህ ይኖራል። ጌታ እንዲሰራ ከፈለጋችሁ ጸልዩለት። እግዚአብሔር ባርከው፣ bless አርገው፣ ባርከው፣ ቸርነትን አብዛለት፣ እርዳው፣ ይኑር። በቃ አንተን የፈጠርከው እናቱን አባቱን ያሳደጉት ይኑር፣ ትኑር። በቃ ጌታ አኑራት በል። በቃ ይህን ስታደርግ በቃ ልጄ ልካሰው ይልና አሊያ ደግሞ በምድርም ካሉ ካገቡ ሰዎቹ የፈታቿቸው ሰዎች አግብተው የሚኖሩ ከሆነ ጤነኛ የሆነ መንፈሳዊ አባታችሁ ነው የአማካሪያችሁ፣ በስነ ስርዓት ተመካከሩ። እዚህ ጋር የማልለው ነገር ስላለ ሁሉም ነገር አደባባይ ስለማይባል ከተፋታችሁና አርፋችሁ የምትኖሩ ከሆነ በመካከል ልጆች ካሉ በጣም ተጠንቀቁ። እንደ ሰው አስቡ። ከተፋታችሁ በኋላ አውሬ አውሬ አትጫወቱ። እንደ ሰው አስቡ። ሰው እንዳይጎዳ መጠንቀቅ አለባችሁ። ከተፋታችሁ በኋላ አትሰዳደቡ። ከተፋታችሁ በኋላ ክፉና ደግ አትነጋገሩ። ለልጆቻችሁ negative ነገር በፍጹም የፈለገ እልህ ቢይዛችሁ የምትሰዳደቡት የምትናቆሩት እኮ ለምንድን ታውቃላችሁ? መፋታት እኮ ስለማትፈልጉ የተፋታችሁ ሰዎች ስለሆናችሁ ነገሩን ይዛችሁ የምትኖሩበት እውቀትና ጸጋ ስላጣችሁ ስለተለያያችሁ ነው። ከተፋታ በኋላ እልህ የሚጋባው miss ያደረጉት ነገር ስላለ ከዚህ የተነሳ ልጆች ላይ ደግሞ ሌላ መከራ አትጫኑ። ስለ እግዚአብሔር ዛሬ በዚህ ጉዳይ ልለምን እዚህ ጋር ቆሜያለሁ። ልጆች በመካከላችሁ ተወልደው ያሉ የተፋታችሁ ሰዎች በእናንተ ፍቺ ምክንያት የልጆቹ አይምሮ እንዳይጎዳ በተቻለ መጠን ልዩነታችሁን በጥበብ አድርጉት፣ በማስተዋል አድርጉት። ልጆቻችሁን ማዕከል ማድረግ አለባችሁ። የልጆቻችሁን ደህንነት መጠበቅ አለባችሁ። የልጆቻችሁን ሰላም መጠበቅ አለባችሁ። በተቻለ መጠን ሚስት ስለ ባልየው፣ ባል ስለ ሚስቱ መጥፎ ነገር ለልጆቹ መንገር የለበትም በፍጹም። በቃ የእናንተን foul ሰርታችሁ ጨርሳችኋል። ሌላ ደግሞ ትውልድ አታበላሹብን። ሌላ ስቃይ የሚሰቃዩ ሰዎች አትፍጠሩ። በተቻለ መጠን ይህን አድርጉ። ቢሆን ደስ የሚለኝ ብትታረቁ ነው። ደስ የሚለኝ ብትታረቁ ነው። ልጅን እስከ መውለድ ያደረሳችሁ የሆነ ፍቅር ነበረ። ጥልቅ ውስጥ ወድቆ ነው። ቆፍረን እናወጣዋለን። እሱ እግዚአብሔር ይረዳናል። ከቻላችሁ ብትስማሙ ነው። ከቻላችሁ ብትታረቁ ነው። ከቻላችሁ ጊዜ ወስዳችሁ ብትሰሩበት ነው የሚሻለው። ይህንን ብናደርግ በጣም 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 አሪፍ ነው። ከዚህ ውጪ ክብራችሁን በማይጠብቅ በወረደ በተዋረደ መንገድ አንዴ ፈትቻለሁ ከዚህ በኋላ ኬሬዳሽ ብላችሁ የምትሄዱ ከሆነ ለራሳችሁ ያላችሁን ክብርና ዋጋ ማጣታችሁን የራሳችሁን ክብርና ዋጋ ገደል መክተታችሁን እወቁ። ራሳችሁን አክብሩ። የምትወጡበት የምትገቡበት ሰዓት ይኑራችሁ። አስተውሉ። በእናንተ ላይ ሰው ጭቃ እየበጠበጠ እንዲረጭ አትፍቀዱለት። ለራሳችሁ ክብር ይኑራችሁ። ድሮ 89 90 ምናምን አካባቢ HIV በጣም ተነስቶ ብዙ ሰው የገደለብን ጊዜ ነበር እና HIV positive የሆኑ ሰዎች ወዲያው ተስፋ ይቆርጡና አንዳንዶቹ በጣም አደገኛ ዱርዬ ይሆናሉ። በቃ የራሱ ጉዳይ እያሉ እንደውም አንድ ዘመን ተጀምሮ ነበር ከተማ ላይ welcome to the club ምናምን እያሉ ካወጡት በኋላ ሰውየውን ካርድ መስጠት ጀምረው ነበር። በቃ ግድ የለሽ ሆኑና revenge ውስጥ ይገቡ ነበር። እና በጣም ከባድ ነው። አንድ ጊዜ በቃ HIV ይዞኛል ብሎ ሲሄዱ ለካ ሌላ item አለው፣ እንደ እንትን ነው፣ ሌላ አይነት ነው። A አለው፣ B ያለው አሉ፣ C ያለው አሉ አይነት ነው የሚሰበስቡት። ከዛ ለአስታማሚ የሚቸግ በጊዜ በጣም ብዙ ሰው HIV ይዞኛል ብሎ ዝም ብሎ መባለግም አይቻል። ሌላ HIV የሚባል አለ። እናንተ ከያዛችሁ ውጪ ሌላ HIV ቫይረሱ አይነት አለው። ይህን የሕክምና ባለሙያዎች ያግዙኛል። አይነት አለው። ሁለት አይነት እናንተ ውስጥ ይኖራል። ከዛ ደግሞ ሶስተኛም ልትሄዱ ትችላላችሁ። ሁለቱ ብቻ በራሱ እናንተ ውስጥ ያለው ሁለት አይነት አይነቱ ራሱ ቫይረሱ ይገናኝና ሶስተኛ ሌላ ከሁለቱ የተለየ ባህሪ ያለው ቫይረስ ይፈጥራል። ከዛ ህይወታችሁ ምስቅልቅል። አንደኛው ጎመን አምሯችሁ ጎመን ልትበሉ ስትመጣ አንደኛው ጎመን አይፈልግም። እግዚአብሔር ያሳየ። አንደኛው እንቅልፍ ስትፈልግ አንዱ ከእንቅልፍ ይቀሰቅሳል። ለታማሚ የሚያስቸግር፣ አካባቢ ላለ ሰው በጣም የሚያስቸግር አይነት ታማሚ እንድትሆኑ ያደርጋል። የበሽታው አይነት ብዙ ውስጣችሁ ምስቅልቅል የሚያደርግ ቆሻሻ በሽታ ነው። ለምን ነገርከን? በቃ አንድ ጊዜ በቃ የበሰበሰ ዝናብ አይፈራም አትበሉ። ፈታችሁ ቁጭ ያላችሁ ሰዎች ዱርዬ አትሁኑ። ራሳችሁን ጠብቁ። ማንም ሰው ስማችሁ እንዲያጠፋ እንዲያነሳው አትፍቀዱለት፣ አትፍቀዱለት። መቆም አለባችሁ፣ መኖር አለባችሁ። ክብራችሁን ጠብቃችሁ ክብራችሁን አስጠብቃችሁ መቀጠል አለባችሁ። ዋጋ ሰጥታችሁ ለራሳችሁ መኖር አለባችሁ። የማይለወጠው ለዋጭ በዚህ አይነት ስቃይ ውስጥ ሰዎች የገቡበትን ምክንያት ይሄ ነው፣ ይሄ ነው። ከገቡ በኋላ ምንድነው ቀውሱ? ይሄ ነው። ማህበራዊም ስነ ልቦና የሚፈጥረው ጫናና ተጽዕኖ ብዙ ነው።
ከዛ በኋላ መፍትሄ አለው ወይ? አዎ። መንገድስ አለው ወይ? የሚሄዱበት አካሄድ አለ ወይ? አዎ። በጥንቃቄ፣ በንጽህና፣ እግዚአብሔርን በመፍራት፣ በእግዚአብሔር ቤት ተይዘን፣ መንፈሳዊ ነገራችን ተጠብቆ፣ መንፈሳዊ ነገር ላይ ሰርተን idle ሳንሆን፣ idle ብንሆንስ አመንዝራ እንሆናለን። ዳዊትን ጠይቁት። እንኳን ፈቶ አይደለም ትዳርም ኖሮ idle ከሆንክ ራስህ ውስጥ የሚመጣው ችግር ይሄ ነው። ዳዊት እኮ የእስራኤል ታቦትና ያ ሁሉ ወታደር ምድረ በዳ ላይ ሜዳ ተኝቶ እሱ ምንጣፉ ላይ ተኝቶ ነበር ይላል። ስራ ፈት ስትሆን እንደዚህ ነው። ትተኛለህ። ከዛ ስትነሳ ስንጠራራና የምታስበው ሴክስ ነው፣ ወሲብ። ከዛስ የሰው ሚስት አመጣ። Idle ስትሆኑ ብዙ ነገር ነው። በቃ እስቲ idle ስትሆኑ ሌላ ነገር አይመጣባችሁ። Idle እንዳትሆኑ አይምሯችሁ busy ያድርጉት በእግዚአብሔር ቃል፣ በእግዚአብሔር ስራ፣ በበጎ ስራ፣ በመልካም ስራ፣ ድሃ በመርዳት፣ በጎ በመስራት፣ የታመመ በመጠየቅ፣ ችግርተኛ በመርዳት፣ ቤተክርስቲያን በማገልገል፣ አገልግሎት በመስጠት፣ ዝቅ ብሎ ሌሎችን serve በማድረግ busy ሁኑ። እግዚአብሔር ማስተዋል ይስጠን። ሰበብ አለው። የፍቺ ሰበብ አለ። የፈቱ ሰዎች ህይወት አለ። ረስቻችሁ አይደለም። እናወራለን ገና ስለ single ኦች mom ኦች እናወራለን፣ እንዴት ማድረግ እንዳለባችሁ። ቤተ ክርስቲያን ቅዱሳን የእግዚአብሔርን ፍቃድ አውቀው ተረጋግተው እንዲኖሩ መርዳት ነው ስራችን። በዚህም አገልግሎት ይሄን ነው የምንሰራው። የሰማነውን እግዚአብሔር ይባርክልን፣ ፍሬ እንድናፈራበት ያድርግልን። እንጸልያለን ሁላችን።